ከልቤ ነው። በእውነት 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 ከልቤ በእውነት ነው የምልህ። በእውነት እኮ ይቅርታዬን ካልተቀበል አልነሳም። በእውነት።
እሺ፣ ይቀበልሽ።
እንደማላስፈልገው እሱ ካወቀ እኔም አላስፈልገውም፣ እሱም አያስፈልገኝም። በቃ የዚህን ያህል ጨክኛለሁ። Please።
የምታረገው ነገር አላስደስታትም ይሆናል ልጅቷ። ምን ታረግ?
እንደተከታተልነው እንግዲህ ሜሪ አብርሽና ጽጌን ይቅርታ ጠይቃለች። ይቅርታ መጠየቅ ታላቅነት ነው። ብዙ ጥሩ የሆኑ ነገሮችን ተናግራለች። አንዳንድ ጊዜ ማስተዋላችን ሲጠፋ ባለማስተዋሉ ስንሆን ብዙ የስህተት መንገዶችን እንጓዛለን። ወደ ማስተዋላችን ስንመለስ ደግሞ ያረግነው ነገር ምን ያክል ከባድ እንደሆነ ስንረዳ ይቅርታ መጠየቃችን የኛን ጥሩ የሆነ አንድም መልካም ጎናችንን ይጠቁማል ማለት ነው። በሌላም በኩል እንግዲህ ሩታን ማርኬ ወደ ቤት እንድትመለስ እየጠየቃት ነው። እዚህ ጋር ወደ ቤት ተመለሺ የሚለው ነገር አብዛኛውን ጊዜ እንኳን አይደለችም ሩታ audience ም ቅር የሚያሳይ ነገር ነው። ቀጥታ እሷ ወደ ቤት ሳይሆን መግባት ያለባት ከአብርሽ ጋር ተገናኝተው አብርሽ ልክ ሜሪ ተንበርክካ ይቅርታ እንደጠየቀቻቸው ማለት ነው። አብርሽም ይሄ ነገር ማድረግ አለበት። ምነው ዝቅ ማለትን ከበደ? ይሄ ከተደረገ ነገሮች ሁሉ ይፈታሉ ብዬ ነው ማስበው እኔ በራሴ በኩል። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እኔ በራሴ በኩል ማለት ነው ሜሪ የሰራችው ቪዲዮ ብዙ ጥሩ ነገሮችን ነው የተመለከትኩበት። በጣም ነው ደስ ያለኝ። በዚህ አጋጣሚ አንዳንድ ጊዜ ማለት ነው አንዳንድ ሰዎች ኃይለኛ፣ ተቆጪ፣ ትዕቢተኛ፣ ተደባዳቢ የሚመስሉ ሰዎች የሆነም ደግሞ በጣም መልካምና ቅን የሆነ ጎንም እንዳላቸው አንዘንጋ። በዚህ አጋጣሚ እና ሜሪ የጥሩ የሆነን የማስተዋል ጥግን ያሳየች በተለቀቀው ቪዲዮ ማለት ነው ቤተሰብና መልካም ነገር ነው። ይቅርታ መጠየቋን ሁላችንም አጨብጭበን ልንቀበል ይገባል። ያለፈው አልፏል። በቃ ከይቅርታ በላይ ምንም ነገር የለም እዚህ ምድር ላይ ማለት ነው። ይቅርታ የሚጠይቅ ሰው ታላቅ ነው። ከዛም ባለፈ ከልብ ሲሆን ማለት ነው። ከልብ ተጸጽቶ ይቅርታ መጠየቅ ታላቅነት ነው ብዬ አምናለሁ በራሴ በኩልና ሜሪ እነ ጽጌንና አብርሽን ከልብ ከልብ ሆና ለዛውም ተንበርክካ ነው አብርሽን አይታችሁ ከሆነ ይቅርታ የጠየቀችው። አብርሽ ያው የዋህ ጎንም አለው ታውቃላችሁ እኮ ጥሩ ጎንም እኮ አለው። በነገራችን ላይ ሁላችንም በራሳችን ጥሩ ጎን አለን፣ ደካማ ጎን አለን። ይህንን አምነን ልንቀበል ይገባል። አንድ ሰው ሙሉ ለሙሉ መጥፎ ነው ማለት አይቻልም በዚህ ምድር ላይ ማለት ነው። እና አብርሽ ከመልካም ጎኖቹ መካከል እንግዲህ ቶሎ ይሄ የርህራሄ ልቡ ቶሎ ብሎ ትሁት የሆነ ስነ ምግባር ያለው የሚያሳያቸው ትህትና የመሰሉ ምልክቶቹ ደስ ይላሉ ለማንም audience ማለት ነው። እኛም እኮ ከዚህ በፊት ያንን part ነበረ ወደልለት አብርሽን ሲወገዝም፣ አብርሽ ሲጎዳ፣ አብርሽ የሆነ ነገር ሲደርስበት ከጎኑ ስንቆም የነበረው። አሁን ግን በተቃራኒ ደግሞ አብርሽ እያጠፋ ስለሆነ እየተቆጣን ያለ ነው ማለት ነው። ይህ ሜሪ ብርክክ ብላ ይቅርታ አንተን እንደጠየቀችክ አንተ ሩታን በጣም አስከፍተካታልና አብርሽ audience ኦችን የምትሰማ የምታከብር ከሆነ አንተም ሩታን ይቅርታ መጠየቅ አለብህ። ሩታን እንዳየናት አመራለች። እንዴት ሆኖ ይሄ ህይወታቸው fix ይሆናል የሚለው እንዲያውም የሩታን ቪዲዮ ካየ በኋላ እኔ ውስጤ ትንሽ ተጠራጠረ። ለምን ሩታ በጣም ጨክናለች፣ በጣም ማለት ነው። አብርሽ ነይ ግቢ አትበላት፣ እንዲሁም ደግሞ ማርኬ ግቢ አትበሏት። አብርሽ እሷን አግኝቶ ልክ እንዲቀጥራችሁ እንዳቆማችኋት እሷን አግኝቶ ከልብ ሆኖ ተጸጽቶ እሷን ይቅርታ ጠይቆ እሷን ማሳመን መቻል አለበት። አሁን እኮ የእልካዊ ነገር ነው። የአብርሽት ስትናገር ሰማችሁ አይደለም? ከዚህ ፊት መክሬያችኋለሁ፣ እንደዚህ አይነት ነገር በመካከላችሁ ሊኖር አይገባም ብዬ፣ ሁለታችሁም ጋራ መከባበር መፈቃቀር ሊኖር ይገባል። ችግራችሁን ደግሞ ከሶስተኛ ወገን ሳታስገቡ መፍታት አለባችሁ ብላ አብርሽን ተቆጥተዋለች። የተደረጉት አንዳንድ የለቀቃቸውን ቪዲዮዎች ወንድሙም ሳይቀር ማለት ነው ከወንድሙም ጋር ተቃቅሯል እና የለቀቃቸው ቪዲዮዎች አግባብ እንዳልሆኑ እየነገሩት ነው። ሁሉም ማርኬም እየነገረው ነው። የአብርሽ ወንድምም ኤፋም እየነገረው ነው። ሁሉም እየተቆጣው ነው። ስለዚህ አብርሽ ጥፋት ባይኖርበት ይሄ ሁሉ ሰው ስለምን ይናገረዋል? ስለዚህ ሌላ በእናንተ ህይወት ውስጥ የገቡ ሰዎች የእናንተን ህይወት ነው ያቀዘቀዙት እንጂ ምንም የጨመሩላቸው ነገር የለም። አሁን እዚህ ጋር ሜሪ እጇን አውጥታለች። ከዚህ በኋላ ብታጠፋም ከዚህ በፊት ብዙ ነገር ብታደርግም ይቅርታ እስከጠየቀች ድረስ ይቅርታን ሁላችንም መቀበል አለብን ብዬ አስባለሁ። አሁን ደግሞ ዋና ዋናው ነገር ያለው ማጋ ዳኒ ጋ ነው። እንግዲህ ዳኒ እንዴት ነው እሱስ ለይቅርታ የሚዘጋጀው ከልቡ ሆኖ ከዚህ ታሪክ ውስጥ እጁን ለማውጣት ከዚህ በኋላ በሰው ህይወት ላለመግባት ጣልቃ እነዚህ ልጆችም እንዲታረቁ ምን አስተዋጽኦ ያደርጋል የሚለውን ነው በቀጣይ ማየት እኔ የምፈልገው ማለት ነው። በሌላም በኩል እንግዲህ ሩታ ነገሮች ሊያጠነክሯት ነገሮች ወደ አልፈለገችው እርምጃ እየወሰዷት እንደሆነ እየተረዳን ነው እና በእርግጥ አልፈርድባትም። ምክንያቱም አብርሽ ማድረግ ያለበትን አላደረገም።
ነይ ቤቴ፣ ነይ ቤቴ፣ ነይ ቤቴ የሚላት ነገር በጣም አሰልችታናለች ሁላችንም። ቤት ነይ አይባልም። እሷ ዝም ብላ ተበድላ ተገፍታ ተቀይማ የወጣችን ሴት እንዴት በዚህ ልክ ነይ ቤቴ ይባላል? ሄደህ ነው እንጂ አንተ ትልቅ ሰው ማስገባት ካለብህ ሽማግሌ ማስገብተች ልጅ በእርቅ ወደ ቤትክ መመለስ ያለብክ። ሚስቴ ካልካት የህይወት አጋሪ አስፈላጊ ነች፣ ለህይወቴ ጠቃሚ ሴት ናት፣ ለህይወቴ አስፈላጊ ሚስቴ ናት ብለህ እስካመንክባት ድረስ ሩታን ወደ ቤትክ መመለስ ያለብክ አንተ ራስክ ዝቅ ብለክ ነው። አብርሽ ተረታ። ለፍቅር ከዚህ በፊት እኮ በጣም ብዙ መስዋዕትነትን ከፍላችኋል። ሁለታችሁም ዝቅ ብላችሁ ለፍቅር ስታለቅሱ አይተናል። ለፍቅር ስትንበረከኩ አይተናል። አሁን ላይ ታዲያ ለፍቅር ብላችሁ ይቅርታ ለመጠያየቅ አንተ መሸነፍ ያቃተክ ለምንድን ነው? ለምን በዚህ ልክ እልከኛ ሆንክ? አሁን ከ audience ዝም ብሎ አይደለም አንተ ላይ እየፈረደ ያለው፣ ተናግረካልም የሚሰሩብኝ ልጆች ምናምን ብለው ጠቅሰህናል እኛንም። እና እኛ ባረከው ልክ እንጂ ካረከው ውጪ አንዳችም የተዛነፈ ነገር እየሰራን አይደለም። በዚህ አጋጣሚ ግን ማለት ነው አንድ የ YouTube channel ማነክ ሱራ ዘሀበሻ፣ እረ በፈጠረክ ማለት ነው፣ በፈጠረክ አንተ ትልቅ ሰው ነክ። በዚህ ልክ እንደዚህ ቀደዳ የሆኑ ቪዲዮዎችን ወደ ሚዲያ አታምጣ። እኔ audience ኡ ነው ያሳዘነኝ። ለምን አንተ ጋር የሚከታተሉ audience እውነት እየመሰላቸው ወሬውን በግራ እያራገቡ ነው። ዳኒ ቤት ሰብሮ ገብቶ ምናምን ምናምን ከዚህ በፊት ሁላ መረጃ አለኝ እያልክ የምታወጣቸው ብዙ ውሸት ነገሮች አሉና እኔ ደግሞ ውሸት አይመቸኝም። እንደዚህ ሚዲያን ማጭበርበር በዚህ ልክ ተገቢ አይደለም ብዬ ነው የማስበው። ዋናው actor ኦቹ የነ ሩታ የነ አብርሽ ታሪክ እንኳን በዚህ ልክ ውሸት አልበዛበትም እና በዚህ አጋጣሚ የምትሰራው ነገር አስተካክል ነው ምልክ። እስቲ ተመልከት ወንድማችን ፍሬ ግሬስ ፋሚሊን ተመልከተው። በጣም ደስ የሚል አቀራረብ፣ እውነታውን በትክክል በአሳማኝ በሆነ መልኩ እንዲሁም audience ደግሞ እንዲማርበት እያደረገ ነው ይሄ ወንድማችን የሚያቀርበው። አንተ በዛ ልክ መስራት እንዴት ያቀትካል? የነ ሩታ የነ አብርሽን ታሪክ በሬ ወለደ እያልክ ከሌላ ሌሎች ልጆች እየጨመርክ በታሪክ ውስጥ ተሳታፊ ሆነው እንዲዋሹ እያደረግክ አንዴ በስልክ record አንዴ በምናምን ደስ አይልም። በቃ አየክ፣ እኔ በጣም ቪዲዮዎችህን ከዚህ በፊት ስላዳመጥኳቸው በጣም አዝኜብክ ነው አሁን ስላንተ መናገር እዚህ ላይ ያስፈለገኝ ማለት ነው። ስለዚህ ትክክል መስራት ባለብክ ልክ ስራ። በሐሰት የሚመጣ ነገር ሁሉ ከንቱ ነው። እውነቴን ነው የምልህ። አብዛኞቻችን አሁን ለእውነት ሙጭጭ እያልን ስለሆነ ነው ብዙ ተጎጂ የሆን ነው። ዛሬም ነገም ወደፊትም ግን ከእውነት ጋር እንቆማለን። ምክንያቱም ነግ የኛ ታሪክ ሌላ ስለሆነ ማለት ነው። በህይወታችን የሚያሳፍር ነገር ሰርተን አስቀምጠን ማለፍ የለብንም። ስለዚህ የምትሰራቸውን ነገር ወንድም ያስተካክል ነው ልልህ የምገባው። ከዚህ በፊት ከነሙዬ ጋር ስትሰራ በነበረው ነገር ሁሉ ይሻል ነበር። አሁን ግን በነሩታ ታሪክ ከመጣ ወዲህ የነሱን ቪዲዮ አብዛኛው ጊዜ ማለት ነው አንተ የምትሰራውን ነገር የሚከታተሉ ልጆች እውነት እየመሰላቸው ነው የሚከታተሉክ እና በዚህ ልክ እየዋሸክ ለሚዲያው ላይ ያሉትን audience ኦች አታወዛግብ ልልህ ነው የምወደው። ተቅሪበን እስከ 60 ሺህ subscribe ነው ያለክ እና በዚህ ልክ ለምን እንደዚህ የወረደ ነገር ትሰራለህ? የልጆች አባት ነህ፣ ባለትዳር ነህ እና አንተን grace ህን የሚያስከብር ነገር ስራ ወንድሜ ሱራ ዘሀበሻ ልልክ እወዳለሁ በራሴ በኩል ይሄ ግል አስተያየቴ ነው። እናም ቤተሰብዬ ምን ልል ነው የፈለግኩትኝ፣ በአጠቃላይ በነሩታና አብርሽ ህይወት ውስጥ ብዙ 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 ትርምሶች ተፈጥረዋል። ከራሳቸው መተራመስ ባለፈ በእነሱ ህይወት ጣልቃ እየተገባ የሚያተራምሳቸው በዝቷል። እና አሁን ችግር የሆነው ሰዎች ጣልቃ ገብነት ነው። በቃ ወጣም ወረደም ከአንድም ሁለት ሶስት ሰው ነው በእነዚህ ልጆች ህይወት ገብቶ ችግር ሲፈጥር ያየ ነው። ማለት ማንም ያረጋጋ የለም ያባባሰ እንጂ። ጽጌን ብትመጣ አባባሰች፣ ፍቅርን ብትመጣ አባባሰች። ተረድታችሁኛል አይደለ? ሁሉም ጥግ ጥጋቸውን ይዞ ሜዳውን ክፍተቱን እነሱ እንዲሞሉት ሜዳውን ለእነሱ መተው ነው ያለብንና ቤተሰብዬ እንግዲህ ሩታ ያላትን አቋም maybe ከደረሰባት ነገር አንጻር እውነት ነው እቺ ልጅ ቆራጥ ባትሆን አይገርመኝም። ለአብርሽ ስትል ለፍቅር መስዋዕትነት ከፍላለች። አብርሽ ከፍቅር ጋር ቪዲዮ ሰርቶ እንደዛ ፍቅር ፍቅር የሆነ ቪዲዮ ሰርቶ ሲለቅ በማዘኗ ራሷን ለማጥፋት ሙከራ አድርጋለች። ብዙ ነገር ደርሶባታል። ታማ ሐኪም ቤት እስከ መግባት ከአንድም ስንቴ። ለምን ይሄ ሁሉ ነገር እኮ የደረሰባት አብርሽን ስለምትወደው ነው። አብርሽ ግን ሩብ ነገር ለሷ አላሳየከንም። ድንድን ያለ ነገር ነው ያለክ። እመነኝ፣ ሩታንሽ የምታዋጣክ። ሩታን አክብራት፣ ውደዳት፣ ይቅርታ አድርግላትና አንተም ተንበርክከ ይቅርታ ጠይቃት። ምን አለበት ለፍቅር ብለህ ዝቅ ብትል ታተርፋለህ እንጂ አትከስርም። እቺ ልጅ ለህይወትህ ታስፈልጋለች። እመነኝ ማለት ነው ታስፈልጋለች። ከዚህ በፊት ብዙ ነገር ብለካል። አሁን ላይ ፍቅር መጣች፣ የራሷን life አበላሽታ አንተ ጋር ምንም አትጠቅምክም፣ ለሷም አንተም እሷን አትጠቅማትም፣ ትጎዳታለክ እንጂ። ስለዚህ ሌላ ነገር ናፋቂ ከምንሆን በእጃችን ያለውን አልማዝ እንደ መዳብ እየቆጠርን ሌሎችን በህይወታችን ውስጥ እያስገባን ህይወታችንን ባናቃልል መልካም ነው ብዬ ነው ማስበው። ነገሮች ይስተካከሉ ዘንድ ልባዊ ምኞቴ ነው።
የአብርሽ እህትም ስትመክረው ነበረ፣ ቡዜ ማለት ነው። በዚህ አጋጣሚ subscribe አድርጓት ቤተሰብ። ቡዜ የአብርሽ እህት ቡዜ፣ I think ቡዜ ነው የሚለው የ YouTube ቻናሏ እና subscribe ያደረጋችሁ አበረታቷት። በጣም በቃ ጥሩ ምክር ያዘል የሆኑ የምትናገራቸው ነገሮች ጠቃሚ ናቸው ለማንም ማለት ነው። በተለይ fresh ለሆናችሁ ስለ ትዳርም ቢሆን ህይወት ውስጥ መግባት የምትፈልጉ እህት ወንድሞች ከሷ ብዙ ነገር ትማራላችሁ ብዬ አስባለሁ። አብዛኛው በደንብ ሰፋ ያለ ማለት ሁኔታ ነው እኔ ሚዲያው ላይ ያየሁትኝ ደጋፊም ተብሎ የሚታዩት ማለት ነው። አንድ እህታችን ምን አለች መሰላችሁ? እኔ የምታስቁኝ ደጋፊዎች ናቸው አለች። ፍቅር ጋር አብርሽ ሲመጣ ፍቅር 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 ትላላችሁ አለች። አብርሽ ከሩታ ጋር ሲመጣ ሩታ ሩታ ትላላችሁ። ምንድን ነው የእናንተ ጭንቅላት እንዴት አድርጎ ነው የሚያስበው? የተለየ አስተሳሰብ ነው ያላችሁ ስትል ነበር። እና እውነት ነው። እንደዚህ በዚህ ልክ ወደዚህም ወደዛ መከርባበት ጥሩ አይደለም። በነገሮች ላይ ትክክለኛ ያየነውን ይሄ ነገር እንዲህ አይደለም፣ በቃ ይሄ ነገር እኮ እንደዚህ ነው ብለን ማስረዳትና ሌሎችም እንዲማሩበት ማድረግ ነው ያለብን እንጂ የሐሰት ፕሮፓጋንዳ ሚዲያ ላይ እየነዳን እየነፋን ሰውን በማወዣበር እንዲሁም ደግሞ ትክክል ያልሆኑ ነገሮችን እየሰራን እያመጣን ሰዎችን በማበሳጨት አይደለም። ስለዚህ ትክክል ሆነን ለመገኘት ትክክለኛውን ያየነውን ነገር ነው መናገር ያለብን ብዬ ነው የማምነው። በተረፈ እርቅ ወርዶ ሰላም ወርዶ እንግዲህ እኔ ሩታና አብርሽ ቢመለሱ ደስ ይለኛል። አብርሽ መጥፎ ጎንህን ቅርብ ጊዜ ነው ያሳየከን። ጥሩ ጎንህን ነበር እኛ የምናውቀው እስከዛሬ። አብርሽ ታጋሽ መሆኑን፣ አብርሽ ሰዎችን እንደሚያበረታታ፣ እንደሚደግፍ፣ ትሁት መሆኑን፣ የፍቅር ሰው መሆኑን ነበር የምናውቀው። አሁን ቅርብ ጊዜ ላይ ግን ከሚስቱ ውጭ ቶሎ ብሎ ወደ ሌላ የሚሄድ፣ ለሚስቱ ክብር የማያሳይ ወንድን፣ ጥሏት ዝም ብሎ ተነስቶ የሚሄድ ወንድን ሆነህ ስላሳየከን እኛም ለዛ ነው አንተን ሚዲያው ላይ ለምን እያልን እየተሟገትንክ ያለ ነው እንጂ በእናንተ ህይወት ጣልቃ መግባት ፈልገን አይደለም። ሲቀጥል ደግሞ የምትሰሩልን ቪዲዮ audience ኦቻችን ሀሳብ ስጡን፣ subscribe አድርጉን፣ እንዲበሉን የምትሉን እኛ ባየነው ልክ ለእናንተ ሀሳብ የምንሰጠው ከኛ የምትወስዱት ነገር አለ። እኛም የእናንተ ሀሳብ የእናንተን ቪዲዮ በሰራን ቁጥር እናንተ ሚዲያው ላይ ያነገስናችሁ እንደሆነ እንዳትረሱት። ምክንያቱም ብዙ YouTuber ኦች ስለእናንተ ቪዲዮ የሚሰሩ ከሆነ፣ ጥሩ ጎናቸውን አጉልተው የሚያሳዩ ከሆነ የእናንተ grace ከፍ እያለ ነው የሚሄደው። የምትጎዱት ነገር የለም ብዬ ነው የማስበው። የ advantage ኡንም እናንተ ስላያችሁት ይመስለኛል አይደለም? ከዚህ ፊት normal ነው ስሩ ምናምን እያላችሁ ነው የነበረው። ስለዚህ ስንሰራ እውነት እውነት ስንናገር ደግሞ አይክፋችሁ አብርሽ። ይህንን ለማለት እወዳለሁ። ለማንኛውም ብትረጋጉ መልካም ነው። ሩታ እንግዲህ የያዘችው መንገድ አለ። እንዴት ሆኖ ነው ነገሮች fix የሚሆኑት? እዚህ ጋር ፈጣን የሆነ ሰው ካለ ቶሎ ብሎ ምናልባት ሜሪ ምናልባት ታስታርቃቸዋለች ከዚህ በኋላ ብዬ አስባለሁ። እኔ አሁን በሜሪ ላይ ነው ሀሳቤን የጣልኩት። ምክንያቱም ወንድማችን ማርኬ ሞክሯል፣ አልተቻለም፣ ጥላው ሄዳለች። አሁን ላይ እንግዲህ ቤት ጥላ ትወጣለች ወይ ጥላ ትወጣም የሚለው እንዳለ ሆኖ እንግዲህ እርቅም ሰላምም ቢወርድ አብርሽና ሩታን አገናኝተ ሁሉም ነገር የሚስተካከል የሚችል በሜሪ በኩል ነው ብዬ ነው ማምነው። በተረፈ የተፈጠሩትን ክፍተቶች ደፍናችሁ እንደ ድሯችሁ ፍቅር ሆናችሁ ብትመጡና ሌሎች ሰዎች አላስፈላጊ የሆኑ ህይወታችሁ ውስጥ የገቡትን ignore በማድረግ life ኣችሁን ብትቀጥሉ እኔ መልካም ነው ብዬ አስባለሁ። ቤተሰብዬ ቸር ወሬ ያሰማን ነው የምለው። ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። ቸር ቆዩልኝ። እወዳችኋለሁ። Bye bye።